ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ተከታታዮች ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም። ጤንነትስ እንዴት ነው? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። ያው ራሴን ላስተዋውቃችሁ በመጀመሪያ ቅድስት እባላለሁ። የምኖረው ዱባይ ነው። ብዙም አልቆየውም ያው ከመጣው ማለት ነው ወደዚህ ትንሽ ነው እና ያው በዩቲዩብ ስሜ ደግሞ ኪዱ ቲዩብ ይባላል። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ጤንነት እናንተ ጋር እንዴት ነው? እኔ ጋር እግዚአብሔር ይመስገን ደህና ነኝ። በእርግጥ የመጀመሪያ ቪዲዮ ነው ማለት ሌላ እንትን ላይ እሰራለሁ፣ ቪዲዮዎች እሰራለሁ፣ ግን ለዚህ ለዩቲዩብ ደግሞ አዲስ አዲስ ነኝ። አዲስ ቪዲዮ ነው ማለት ነው የምሰራው። ትንሽ መደነጋገር አለ። ቢሆንም ግን ያው ቀስ በቀስ እየለመድኩት ሄዳለሁ ብዬ አስባለሁ። እና በተረፈ አዝናናችኋለሁ ብዬ አስባለሁ። በምችለው መጠን እኔ የማውቀውን ለእናንተ እያካፈልኩኝ እናንተ ደግሞ የማታውቁትን እኔ እንትን እያልኳችሁ አብረን እንቀጥላለን ማለት ነው። እየተማማርን ቀልዱንም ቁም ነገሩንም እያዋዛን አብረን እንቀጥላለን እና ቤተሰቦቼ አበረታቱኝ፣ አደራችሁን እና አበረታቱኝ ባለው ነገር ያው አብረን እንደግ እና ጥሩ ጥሩ ነገር አቀርብላችኋለሁ። ያው ከጊዜ ጋር ማለት ነው። በጊዜ ሂደት ጥሩ ጥሩ ነገሮችን እሰራለሁ ብዬ ያቀድኳቸው ነገሮች አሉ እና ያ የሚሆነው ደግሞ ቤተሰብ ስንሆን ነው፣ ስንተጋገዝ ነው፣ ስንረዳዳ ነው። ስለዚህ ቤተሰብ እንሁን፣ አበረታቱኝ ማለት ነው። እና እስኪ ዛሬ ለመግቢያ የሚሆነኝን የመጀመሪያ የሆነች ሀሳብ መታልኛለች እና ዝም ብዬ ራሴን አስተዋውቂያችሁ ከምወጣ ለምን የሆነች ነገር እንትን ብዬ ነካ ነካ አድርጌ ለምን አልወጣም ብዬ አስቤያለሁ። እና እሱም ምንድን ነው ጓደኝነት የሚል ማለት ለእኛ ጓደኝነት ወይም የጾታ ጓደኝነት አይደለም እያልኳችሁ ያለሁት። አሁን ለምሳሌ እኔ ሴት ነኝ አይደለም፣ በሴት ጓደኛ ማለት ነው፣ እንዲህ በፍቅረኛ ምናምን ሳይሆን normal ጓደኛ ማለት ነው። እና ምኖቻችን ነን ስንቶች sorry ስንቶቻችን ነን ለጓደኞቻችን ታማኝ የሆንነው? በእርግጥ የልብ ጓደኛ ወይ አንድ ወይ ሁለት ነው የሚሆኑት እና ስንቶቻችን ነን የጓደኝነትን ጥቅም የምናውቀው፣ የጓደኝነትን ጣዕም የምናውቀው ወይም ትርጉሙን ራሱ የምናውቀው ስንቶቻችን ነን? ማለት አንዳንዴ ብዙ የታዘብኩት ነገር አለ። በእርግጥ እኔ ብዙም ጓደኛ ወዳጅና ጓደኛን እለያለሁ እና ወዳጆች ብዙ አሉኝ ወዳጆች። ጓደኛ ደግሞ ለእኔ ጓደኛ ብዬ የሚይዛቸው ከሁለት አያልፉም ማለት ነው። የልብ ጓደኛ ብዬ የሚይዛቸው እና እኔ ሰዎች ላይ የታዘብኩት ነገር አለ ብዙ ነገር ማለት ነው። እና ሰዎች ላይ የታዘብኩት ነገር ምንድን ነው ብላችሁ ከጠየቃችሁኝ፣ የታዘብሽው ነገር ምንድን ነው ካላችሁኝ፣ ዛሬ ላይ አንድ ጓደኛ እንይዛለን፣ ነገ ደግሞ ወደ ሌላኛው እንከረበታለን ማለት ነው። እና የጓደኛን ጥቅም አላወቅነው። ምክንያቱም ጓደኛ ማለት በእኔ እይታ በቃ የሆነ የልብ የልቤን እምነግራት፣ የልቤን እማዋያት፣ በተቸገርኩኝ ሰዓት በቃ እኔ ጋር የምትገኝ ምናምን እንደዛ ነው እንትን እምላት። ምክንያቱም ደስ ባለኝ ሰዓት በተደሰትኩኝ ሰዓት የምትመጣ ከሆነ እቺ ለእኔ ጓደኛ አይደለችም፣ ይቅርታ። እና የግድ አብራኝ ችግሮችን መካፈል አለባት ብዬ የማስባት ናት ለእኔ የልብ ጓደኛ ማለት ነው። ስወድቅ አብራኝ ወድቃ፣ ስነሳ አብራኝ የምትነሳ፣ ሲከፋኝም እንደዛው ማለት ነው። የኔ መከፋት የሚሰማት ማለት እኔ የሆነ ነገር ሲጎልብኝ የሆነ ዞራ የምታማኝ አይደለችም ጓደኛ ማለት ማለት ነው። እና ብዙ ጊዜ አያለው ሰዎች በቃ ሲጣሉ ሚስጥር በቃ የሆነ የሆነ ሰዓት ላይ በጓደኛ ሆኗችሁ ትቀጥላላችሁ። ከዛን እንግዲህ ሰው ናችሁ አይደለም? መቼም ሰው እንኳን ሰው እግርና እግርም ሲሄድ ይጋጫልና የሆነ ሰዓት ስትጋጩ ያ የነገራችኋቸው ሚስጥር ማለት ነው ሁሉ አደባባይ ነው የምታገኙት። እና ለዛ ነው ቅድም ወዳጅና ጓደኛ መለየት አለብን እምላችሁና ይሄ ነገር እኔ ላይም ደርሷል በነገራችን ላይ፣ እና ራሴ ላይም ስለደረሰ ነው የማወራው። ስለዚህ ለምንስ በዛ ሰዓት አብረን ባለን ሰዓት ብዙ ነገሮችን አውርተን፣ ብዙ ነገሮችን፣ ብዙ ሚስጥሮችን፣ ብዙ ደስታዎችን አሳልፈን ስንጣላ ለምን የዛን ሰው ሚስጥር ማውጣት ለሶስተኛው ወገን መናገር ለምን አስፈለገ? ማለት ሚስጥር እስከሆነ ድረስ፣ ሁለት ሰው ወይም እኔና ጓደኛዬ እስካወራን ድረስ ለምን መጣላት እኮ ያለ ነው። ለሌላ ሰው መናገሩ ምንድን ነው ጥቅሙ ግን? ይህንን እስኪ ማለት እንደኔ የደረሰባችሁ ሰዎች ወይም ደግሞ የታዘባችሁ ሰዎች ካላችሁ እስኪ comment ላይ ጻፍ ጻፍ አድርጉልኝ። እና ይከብዳል። በእርግጥ በዚህ ዘመን የልብ ጓደኛ አገኛለሁ ማለት በጣም ይከብዳል። ጊዜው ይሁን እኛ ይሁን ችግር ያለብን አልገባኝም፣ ግን የለም በቃ የሆነ ዛሬ ላይ አንድ ላይ ትሆናላችሁ፣ ነገ ደግሞ ከሌላ ሰው ጋር ነው። እና ቢያንስ ጓደኛን እና ወዳጅን እንለይ የሚል እንትን አለኝ ማለት ነው። እንግዲህ ሀሳብ ካላችሁ like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚህ እያለን እንቀጥላለን። ብዙ የማነሳቸው ነገሮች ይኖራሉ። እንግዲህ ዛሬ ትንሽ ድንግርግር ካልኩባችሁ በጣም ይቅርታ ጠይቃለሁ። ያው ትንሽ ያስፈራል መሰለኝ እና እስክለምደው ነው። እና ግን ይበልጥ ይበልጥ መስራት የምፈልጋቸው ነገሮች አሉ በጊዜ ሂደት ማለት ነው። የዛኔ እንግዲህ አብረን እንማማራለን፣ ቤተሰብ ሆነን አብረን እንቀጥላለን ማለት ነው። አብራችሁን ቆዩ። ግን እኮ ውጡ ውጡ ራሱ እኮ አይልም ማማ።